የአዳምን ስልጣኔ ማውደም። የሳጥናኤል ጎል ኢትዮጵያ ቁጥር 4 መጽሐፍ ላይ የአዳምን ስልጣኔ ማውደም የሚል ተልእኮ ተሰጥቷቸው እሱኑ ሊያስፈጽሙ የመጡም 180 ዜጎች ማለትም 90 ሴቶችና 90 ወንዶች ምልምል ኢትዮጵያውያን ባለስልጣናት እንዳሉም ተገልጿል። እነዚህ ኢትዮጵያውያን በተለያዩ መንግስታዊ ሴክተሮች በስልጣን ላይና በስራ ላይ የነበሩ ሲሆን ወደፊትም ከሚደረገው ከመንግስት ለውጥ በኋላ ዋና ዋናውን የመንግስት ስልጣን ይዘው እንዲቀጥሉ የታጩ ናቸው። እነዚህም ቀደም ብለው ተመልምለው ለትምህርት፣ ለስልጠና ወዘተ በሚል ወደ ውጭ ሀገር የሄዱና በሲአይኤ እና በመሰል ዓለም አቀፍ ተቋማት አማካኝነት በልዩ ሁኔታ የሰለጠኑና በ2014 እንደ አውሮፓውያን አቆጣጠር ልዩና ረቂቅ የተባለውን ስልጠናቸውን አጠናቀው ተመርቀው የተላኩ ናቸው። ልብ በሉ። ውድ የሀገሬ ልጆች፣ እናንት ኢትዮጵያውያን አሚዲያ ላይ ትገኛላችሁ። በረከት ግዛቸው ከወትሮ ለየት ያለ ፕሮግራም ይዤላችሁ መጥቻለሁ። ዛሬ ቀደም ሲል የሳጥናኤል ጎል ኢትዮጵያ በሚል ከቁጥር 1 እስከ 4 ድረስ የጻፈውን ከታዋቂው ጋዜጠኛ ከፍስሐ ያዜ መጽሐፍ ላይ ቀድሞ እየተነገሩ ያሉ እውነቶችን ወደ እናንተ እናቀርባለን። ጊዜውን የዋጀ ስለሆነ እባካችሁን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የአዳምን ስልጣኔ ማውደም። የሳጥናኤል ጎል ኢትዮጵያ ቁጥር 4 መጽሐፍ ላይ የአዳምን ስልጣኔ ማውደም የሚል ተልእኮ ተሰጥቷቸው እሱኑ ሊያስፈጽሙ የመጡም 180 ዜጎች ማለትም 90 ሴቶችና 90 ወንዶች ምልምል ኢትዮጵያውያን ባለስልጣናት እንዳሉም ተገልጿል። እነዚህ ኢትዮጵያውያን በተለያዩ መንግስታዊ ሴክተሮች በስልጣን ላይና በስራ ላይ የነበሩ ሲሆን ወደፊትም ከሚደረገው ከመንግስት ለውጥ በኋላ ዋና ዋናውን የመንግስት ስልጣን ይዘው እንዲቀጥሉ የታጩ ናቸው። እነዚህም ቀደም ብለው ተመልምለው ለትምህርት፣ ለስልጠና ወዘተ በሚል ወደ ውጭ ሀገር የሄዱና በሲአይኤ እና በመሰል ዓለም አቀፍ ተቋማት አማካኝነት በልዩ ሁኔታ የሰለጠኑና በ2014 እንደ አውሮፓውያን አቆጣጠር ልዩና ረቂቅ የተባለውን ስልጠናቸውን አጠናቀው ተመርቀው የተላኩ ናቸው። ልብ በሉ። እነርሱም ከለውጡ በኋላ በየዘርፉ ተሰማርተው ዓላማቸውን የሚከውኑ የማይተዋወቁ መስለው ነገር ግን ተናበው የሚሰሩና የተሰጣቸውን ተልዕኮ በየዘርፉ ተሰማርተው ሊፈጽሙ በእንግሊዟ ንግስትና በጂ 20 ሀገራት መሪዎች ፊት የደም ቃል ኪዳን የፈጸሙ እንደሆኑ በመጽሐፉ ተገልጿል። ከተልዕኳቸው ውስጥም አንዱና ዋናው የአዳምን ስልጣኔ ማውደም የሚል ነው። የአዳምን ስልጣኔና አራማጆቹን ማፍረክረክ፣ ማሽመድመድና ማውደም የሚለው ከተልዕኳቸው ውስጥ አንዱና ዋናው ነው። ይህም በዋናነት ሃይማኖታቸውንና የሰሜኑን ሕዝብ የሚመለከት ሲሆን በዋናነት ነፃ ሕዝብ ብለው የሚጠሩት የሰሜኑን ሕዝብ መንግስታዊ በሆኑና ባልሆኑ ልዩ ልዩ ሁሉን አቀፍ በሆኑ ዘመቻዎች ማፍረክረክና መለያየት፣ ባህላዊውንና ሃይማኖታዊውን የግንኙነት መረብም መበጣጠስ ወዘተ የሚል ነው። የዓለም አቀፍ ተቋማትና የሀያል ሀገራት መንግስታት ድጋፍ በታከለበት ዘርፍ ብዙ ዘመቻ የኢትዮጵያን ሰሜናዊ ክፍል የትርምስምስ ቀጠና አድርጎ ማስቀጠል፣ ሃይማኖታዊ ስርዓቱን ማፍረክረክ፣ ማሽመድመድና ከጥቅም ውጪ ማድረግ የሚለውም ይገኝበታል። ዘመቻቸው ፊቱን ወደ ሰሜኑ ህዝብ ከማድረጉ በፊት በፖለቲካ ሰበብ እርስ በርስ ሰሜቲኩ ህዝብ ቀድሞ ማፍረክረክ እንደሚያስፈልግ፣ ሁለቱን ህዝቦችም እስከ መጨረሻው ማቆራረጥ ግዴታ እንደሆነና ይህም በቅርቡ እንደሚደረግ፣ በስልጣን ያለውን መንግስትም ህወሓትን ማለት ነው ማፍረስ ግድ እንደሆነና ያንንም እንደሚያደርጉ፣ ከዚህም ጋር ሀገሪቱ የኢኮኖሚ ቀኝ ተገዢ ያደረጋትን የገዢውን ፓርቲ ኤፈርት የተባለ ድርጅት ማፍረስ እንደሚያስፈልግ ከቁጥር 4ቱ መጽሐፍ በፊት በተጻፈው በቁጥር 3ቱ መጽሐፍ ላይ ተገልጾ እንደነበረ ያነበባችሁት እዚህ ጋር ልታግዙኝ ትችላላችሁ። ኢትዮጵያን በሚመለከት ጉባኤተኞቹ እንደ ኢሮፓያን አቆጣጠር በመጽሐፍ ውስጥ ማለት ነው በ2014 ዓመተ ምህረት በአሜሪካ ኒውዮርክ፣ በአውስትራሊያ ሜልቦርን እና በቤልጂየም ብራሰልስ አዳራሾች በዝግ ጉባኤያቸው በዶለቱት መሰረትም ብዙዎቹን እቅዶቻቸውን ወደ ተግባር መለወጥም ጀምረዋል። ኢትዮጵያን በሚመለከት አጠቃላይ እቅዳቸውን በእኛ አቆጣጠር በ2007 ዓ.ም ለህትመት ከበቃው የሳጥናኤል ጎል ኢትዮጵያ ከሚለው የመጀመሪያው መጽሐፍና የዚህ መጽሐፍ ተከታይ ክፍሎች ሆነው ተከታትለው ከወጡ የሳጥናኤል ጎል ኢትዮጵያ ቁጥር 1፣ 2፣ 3 እንዲሁም የሳጥናኤል ጎል ኢትዮጵያ ቁጥር 4 በተሰኙት መጽሐፍት አጠቃላይ እቅዳቸውን በሙሉ በሰፊውና በዝርዝር እንዲህም ቃል በቃል ተገልጿል። በበኩሌ እነዚህን አራት መጽሐፍት ገዝታችሁ እንድታነቡ ብቻም ሳይሆን በየሸልፋችሁ እንዲገኙ ከመምከር አልፌ ማሳሰብ እፈልጋለሁ። ይህንን የምለውም በምክንያት ነው። እውነታው ያለው በእነዚህ መጽሐፍቶች ውስጥ ስለሆነ ነው። ኢትዮጵያን በሚመለከት በሀያላን ሀገራት መንግስታት በኩል ወደፊት የታቀደው ወይም የተደገሰው ምን እንደሆነ ለመረዳት ብቸኛ ምርጫችሁ እነዚህን መጽሐፍት እንደሆኑ እርግጠኛ ሆኜ እናገራለሁኝ። ለምን ኢትዮጵያን? እንዴት ኢትዮጵያን? ይቺን ምስኪን ሀገር በዚህ ደረጃ ማጥመድ ለምን አስፈለገ? ከኢትዮጵያ ምን ፈልገው? ወዘተ የሚሉ ጥያቄዎችን መረዳትም ሆነ ትክክለኛ ምላሻቸውን ማግኘት የሚቻለው በእርግጥ በእነዚህ መጽሐፍት ነው። ማመን ያለማመን የእናንተ መብት ነው። ነገር ግን መጽሐፍቱን እዩዋቸው፣ አንብቧቸው። የተጻፉትን አንዳንድ ነገሮች ዛሬ ላይ ላታምኑ ትችላላችሁ። ነገር ግን የተጻፉት ነገሮች ወደ ተግባር ሲለወጡ ስታዩ ማመናችሁ ስለማይቀር ማንበብ ባትፈልጉ እንኳን መጽሐፍቱን ይዛችኋቸው ቆዩ ብዬ በልበ ሙሉነት እመሰክራለሁ። እስከዚያው ግን አንዳንድ መረጃዎችን እየወሰድኩኝ በቀጣይ ፕሮግራሞቼ ይዤላችሁ ቀርባለሁ። የአዳምን ስልጣኔ ማውደም ሲሉ ምን ማለታቸው ነው? አዳምን የሚሉት ምኑን ነው? ማንንስ ነው? የሚሉትን የቫቲካኑን ጳጳስ ንግግርም ጨምሮ ሌሎችንም እውነቶች ወደ እናንተ ጊዜውን የዋጀ ፕሮግራም ይዤላችሁ በቀጣይ ፕሮግራም እመለሳለሁ። ልብ ያለው ልብ ይበል። ጊዜው ደርሷል። የምታዩትን ሳይሆን የሆነውን ሊሆን የሚገባውን ብቻ ትኩረት አድርጉ። ግድ የላችሁም። አባቶች በትንቢታዊ መልእክቶቻቸው የነገሩንን አትሳቱ። ውድ የሀገሬ ልጆች፣ በረከት ግዛቸው ከአሚዲያ ጋር ከኢትዮጵያ አብሬያችሁ ቆየሁኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራሜን እዚህ ላይ እቋጫለሁ። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ሁኑ።